ማርያምን ካልጠየካት ጉድለትን አትመለከትም? ደግሞ ጥያቄውን እሺ ዞር ላድርግልህ። ስትጠይቃት ብቻ ነው ጉድለትን የምትመለከተው ወንድሜ?
ነትና ማወቅ እየሰማሁ ነው አለው። አይዞህ፣ አሁን እያወራን የነበረ መጀመሪያ አንተ ወደሚመች እየሄድክ ነው።
እዚህ ጋር አሁን ስለዚህ ጉድለትን ታውቃለች ነው አይደል? አሁን ጉድለትን ታውቃለች።
አሁን ጉድለቴን ታውቃለች አታውቅም አይደለም ጥያቄያችን። አትሳት ከ point። የሆነ ጥያቄ ቦታ ላይ ሲመለስልህ አንተ ወደምትፈልገው እያወራን ያለ ነው እያወራን ያለ ነው።
ችግር የለውም። አይ በቃ መልስ
እመቤታችን ትማልድ።
መልስ
አረ ምን መልስ የለም። አይ አንተን ደስ የሚል መልስ የለም። አንተን በጣም የሚመች መልስ የለም። ግልጽ አድርጎ አስቀመጠው። በቃ እኮ አንተ ወደሚፈልገው ትወስደኛለህ። አንተ ደስ የማይል መልስ ከሰጠው ትክክል ልትል፣ ደስ ሲልህ ትክክል ልትል፣ እንደዛ አይደለም። በቃ ሀሳቡን ላስቀምጥ ደግሜ። ወይን አለቀባቸው፣ ሄደች።
ጨረስክ? ኩሴ?
ቆይ ልጅ አልጨረስኩም።
ጉድለትህን ራሷ ታያለች አይደለ?
ሰርግ ነበር።
ለምን ትጠይቃታለህ ነው የእኔ ጥያቄ። Please እኔ ቃሉን ታሪኩንም በደንብ እኛ ሚሊዮን ጊዜ ያነበብነው ነው። ጴንጤ ያው በማንበብ አይከሰስም። ስለዚህ አሁን ደግመህ ብትነግረኝ አዲስ እኔ አሁን የምጠይቅህ
ኦርቶዶክስ ደግሞ ከዛ ትብሳለች። እኛ ጴንጤ እያላችሁ ኦርቶዶክስ ነች እኮ መጽሐፍ ቅዱስ የሰጠቻችሁ እኮ ብዙ ጊዜ።
በቃ ይሁን።
እሺ ቀጥል። የሰማሁ
እሱ ችግር የለውም። ሌላ ጊዜ በደንብ እናወራዋለን። ማን እንደሰጠን መጽሐፍ በደንብ እናወራዋለን። ችግር የለውም። እሱ አይደለም የሚያስጨንቀን። እኔ አሁን ጥያቄ በጣም simple ነው። ማርያም ጉድለትን ትመለከታለች አይደለ? ስለዚህ ምንድን ነው አማልጂኝ ብለህ የምትጠይቃት? ለምንድን ነው የምታስጨንቃት ነው የእኔ ጥያቄ።
ጥሩ ጥያቄ ነው።
ትመለከት አይደለ ጉድለትን?
የተገኘችው እንደዛ አላልኩም፣ አንተ አልክ። እኔ ያልኩ ያለሁት በቃና በሰርግ ጊዜ ቆይ ቆይ አድምጠኝ አድምጠኝ።
እንደ ቅድም ስጠይቅ እኮ አዎ ጉድለቴን ትመለከታለች አልከኝ።
እኔ እንደዛ አላልኩም። ያልኩት ምንድን ነው? በቃና ሰርግ ላይ ከመቤታችን በስተቀር ወይን የላቸውም ብሎ የጠየቀ አካል የለም፣ ዮሐንስ አልጻፈልንም እያልኩ ያለሁት እኔ context ኡን በዮሐንስ ከ context አትውጣ። ወይን ያስሞላችው ለእኔ አይደለም፣ ወይን የጎደለኝም እኔ ከ context አትውጣ። በቃ ምን አለች በዮሐንስ ወንጌል ምዕራፍ 2 ላይ?
ይህንኑ Context እኮ personalize አደረግኩልህ።
አዳምጥ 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 አዳምጣ።
አይደለም ኩሴ፣ ያሌለ ነገር አሁን በቃ አሁን አየህ ጥያቄውን ሸሽተህ አትፍራ።
ለምን ታቋርጠኛለህ? አታቋርጠኝ አታቋርጠኝ። ለምንድን ነው የምሸሸው? አንተ ምንም relevance የሆነ thought አላነሳም እኮ። እኔ እኮ ግልጽ አድርጌ ያስቀመጥኩልህ። በቃና ደግሞ መጽሐፉም ደግሞ እኮ ማብራሪያ አይፈልግም እኮ፣ ማብራሪያ አይፈልግም እኮ።
እሺ በቃ
በቃና ሰርግ ነበረ ወይን የላቸውም አለች።
ኧረ እባክህ እኔ መቼ እኔ እኮ አብራራልኝ አላልኩ፣ ድገምልኝ አላልኩ።
እሺ ቀጥል።
በቃና ዘገሊላ ወይን አለ ብትለኝ፣ ሰርግ ነበረ ብትለኝ፣ ውኡ ብትለው ምንም ያልጠየቅኩ ነው የምትመልሰው። እኔ ዝም ብዬ ልሰማም የተገደድኩት እንደው እስቲ ቆይ እንደው እያወራህ በመሀል የሆነ click አደረገልህ በሚል ነው እንጂ አሁን እኔ የጠየቅኩ ምንድን ነው፣ እዚህ ጋር ሲጠይቋት አናይም። ራሷ ናት የመጣችው ጌታ ጋር፣ ወይን አልቆባችኋል አለችው። ስለዚህ ጉድለትን ትመለከታለች ወይ ብዬ ቅድም ስጠይቅ አዎ አልከኝ። አሁን ግን አይ አትመለከትም አይነት ደግሞ አድማሚያ ይዘህ መጣ ማለት ነው። ስለዚህ okay፣ ስለዚህ
አሁን ያነሳ ነው ነገረ ምልጃ ላይ ነው አይደል? ያነሳ ነው። አሁን እኔን ተወኝና በቃ አሁን ዮሐንስ ራእይ ዮሐንስ ወንጌል ምዕራፍ 2 እመቤታችን በዛ ጉዳይ ላይ የምልጃ ስራ ሰርታለች አልሰራችም?
አዎ፣ አይ ማወቅ በደንብ ስለምፈልግ ነው። ስትጠይቃት ነው የምታየው
ካልሰራች አልሰራችም ብለህ እመን። ማስረጃ አቅርብ። ዮሐንስ ጽፏል። አይ ዮሐንስ የጻፈው አላማለደችም ብለህ ንገረኝ። አይ አማልዳለች ካለች በዛ እንስማማ እንጂ አሁን ወደ እኔ አታምጣው ጉዳዩን። አሁን እያወራን ያለ ነው ዮሐንስ ወንጌል ምዕራፍ 2 concept ኡ ይሄ ነው። እንዴት ብላ አማለደች፣ ምን አለች፣ እዛ ላይ ነው ማውራት ያለብን።
ስለዚህ በቃ ችግር የለውም።
አሁን እኔን ተው።
ስለዚህ በቃ ችግር የለውም። አሁን መልስ የለህም ለዚህ ጉዳይ መልስ ስለሌለ ጌታን አላስጨንቅም።
እዛ ላይ መልስ አለመኖር አይደለም። ቀጥል፣ አታስጨንቀኝ። እሺ፣ ቀጥል።
ችግር የለውም፣ ችግር የለውም። አላስጨንቅም። It's okay፣ አላስጨንቅም። ምክንያቱም በዛውም ያው explain ለማድረግ እዚህ ውስጥ ለህዝቡ እንደ ጥያቄ የሚያነሳውት በተለይ ከጌታ አማላጅነት ጋርና ከማርያም አማላጅነት ጋር ተነስቶ ማርያም ታማልዳለች ኦርቶዶክሳውያን ሲሉን ምን እያሉ ነው የሚለውን በደንብ እንድንረዳም ስለምፈልግ ነው። ብዙ ጊዜ የሚጠቀሰው ይሄ ቃል ነው። Okay፣ ቃና ዘገሊላ የፈረደበት እዚህ ጋር ማርያም ከኢየሱስ ጋር ያላት አንድ conversation አለ። እሱ ነው ሁሌ እንደ ምልጃ ተወስዶ እንትን የሚባለው። እኔ አሁን እዚህ ጋር የጠየቅኩት ወንድማችንን okay በራሷ ጉድለትህን ተመልክታ ታማልድሃለች ወይ ስለው ሊመልሰው ፈቃደኛ አይደለም። መጀመሪያ አዎ አለ፣ ሀሳቡን ቀይሯል። Later on ችግር የለውም።
አሁንም እንደዛ ነው። የኔ ቀጥልሽ፣ ቀጥል።
በራሷ ጉድለትን ታያለች ሳትጠይቃት?
ቅዱሳን የተሰጣቸው ጸጋ አለ። አሁን ማየት ያለብን የቅዱሳን አማለድ
አልጠየቁም። እኔ ስለ ማርያም ነው የጠየኩህ። በራሷ ጉድለትህን ታያለች? አዎ አይደለም? Please በአጭሩ መልስልኝ።
እግዚአብሔር በሰጣት ጸጋ ታያለች።
በራሷ። ስለዚህ በራሷ የምታይ ከሆነ ለምን ትጠይቃታለህ ነው ጥያቄ። ወይስ ካልጠየቃት አትሰማም?
መንፈሳዊ ሕይወት እኮ ትፈቅድኑ ልትድን ትወዳለህን ብሎ አይደል እንዴ መጻጉዕን ጌታ ያዳነው? እኔ ሳልጠይቃት እንዴት ባለእኔ ፈቃድ ያለ እኔ ፈቃድ ታድነኛለች?
ስለ ማርያም ነው ስለ ጌታ አይደለም። ስለ ጌታ አልጠየኩም። ስለ ጌታ አልጠየኩም።
ታውቃለች፣ ግን የኔን ፍቃድ ትፈልጋለች።
ስለ ማርያም ነው የጠየኩህ።
የኔን ፍቃድ እኔ ስፈቅድ ነው የምታማልደኝ።
ስለዚህ ካልጠየካት
እንዳንተ አታማልድም ብለህ ካመንክ የእሷን ጸጋ አታገኝም።
ማርያም ስለዚህ ማርያም ሁሉን ታውቃለች።
አትማልጅኝ ካልክ አትማልጅኝ ካልክ አታገኝም።
ስለዚህ ማርያም brother መጮህ ጀምራል። አሁን በቃ መጮህ ጀምራል።
ወይ
ተረጋጋ please።
አይ፣ አይ፣ እውነት ሲነገር ጩኸት ይሆንብሃል አይደል? ጩኸት ያደርግብሃል መሰለኝ።
እኔም ቢጨንቀኝ እንዳንተ ጮህ ነበር፣ ግን ችግር የለውም።
ጆሮ ላይ ያለው No, አይ ጆሮ ላይ ያለው ይቀይርብሃል መሰለኝ።
አይዞህ።
በስመ አብ ወልድ በል ብዬ ነው። እሺ ቀጥል።
አይዞህ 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 ወንድሜ አይዞህ።
ስትሸነፉ አይዞ የምትሏት ዳኒም ትለዋለች።
ማርያም ማርያም
ዳኒም ራሱ ስትሸነፉ አይዞ ትላላችሁ። ራስህን አይዞ ቀጥልሽ።
አሁን ወደ እኔ ችግር የለውም። እሺ አይዞህ ወንድም አለ። ለማንኛውም አሁን ካልጠየካት አትሰማም። ሁሉን ታውቃለች ማለት የጎደለህን ታውቃለች። ግን ያንንም የጎደለህን ካወቀች በኋላ አንተ ከጠየካት ብቻ ነው አደለ የምታማልድህ ምልጃዋ active የሚሆነው። ካልጠየካት ግን ምልጃዋ active አይደለም አይደል?
አዎ እውነት ነው፣
ከጠየካት ብቻ ነው active የሚሆነው።
እውነት ነው።
ግን በማወቅ ደረጃ ማርያም ሁሉን ታውቃለች እያልከ፣ በማወቅ ደረጃ ግን ማርያም ሁሉን ታውቃለች።
ትሰጣለህ። በተሰጣት ጸጋ፣ በተሰጣት ጸጋ አስምርበት።
ማርያም ሁሉን እንድታውቅ የተሰጣት ጸጋ የቱ ጋር ነው?
ማርያም አሁን ይኸውልህ ማርያም ሁሉን ታውቃለች ብዬ ከገባሁልህ ምን ልትል ነው የፈለግከው? ከኢየሱስ ጋር አስተካከላችኋት አይደለም። ፍጡር ነች፣ ግን የተለየች እናቱ ነች የክርስቶስ። ማንም አልነገራትም እኮ ቃና ዘገሊላ ያናገራት አለ። Point ኡ ነገር ዮሐንስ ወንጌል ምዕራፍ 2 ላይ እኩል መልስ አስጨርሰኛ አስጨርሰኝ።
እኔ መቼ ጠየኩ? እኔ እኮ የጠየኩ እኔ እኮ የጠየኩ
ዮሐንስ እኮ ልትገባ የፈለክበት point ያ ነው። ቀጥል።
ወየ ጌታ ሆይ፣ ወየ ጌታ ሆይ፣ ማርያም በመንፈስ ነበረች እንዴ ቃና ዘገሊላ ላይ ወይስ በስጋ አይኖቿ ያዩ ነበረ ጋኖቹን ምናምን? ወይስ በመንፈስ ነበር እዛ የታደመችው?
እንዴት አወቀች ታዲያ? እንዴት አወቀች? አትሳቅ፣ መልስ። እንዴት አወቀች ታዲያ? መልስልኝ።
ጥያቄ
ወይኑ ማለቁ እንዴት አወቀች? እንዴት አወቀች?
እሺ አንዴ አንዴ ቢኒ
አንተ መልስልኝ።
Physically ነበረች።
ወይኑ ማለቁን እንዴት አወቀች?
ቢኒያ እሺ ቢኒ አንዴ አንዴ ኩስ ስሙኝ።
ንገረኝ፣ ንገረኝ።
እሺ thank you እስካሁን ድረስ ስለሄዳችሁ መልካም።
እሺ።
Okay ጥሩ ጥያቄ ነው የጠየቀው። እንዴት አወቀች? ቤተ ዘመድ ስለነበረች ነው ያወቀችው። ያው አጭርና ግልጽ የሆነ መልስ ማለት ነው። ቤተ ዘመድ ስለሆነች ነው ያወቀችው። ማርያም ለዛ ለሰርግ ቤት ቤተ ዘመድ ነበረች። ይህንን ያለችው ቤተ ክርስቲያንህ ናት። አለቀ ማለት ነው። ተዘጋ።
አልገባኝም፣ አልገባኝም።
ቤተ ዘመድ ነች፣ ዘመድ ናት። ለዛ ሰርግ የስጋ ዘመድ ማለት ነው።
ምን ማለት ነው? ቤተ ዘመድ ማለት ምን ላይ ነው? ከየት ነው? የዶኪማስ እኔ አልተማርኩትም። እኔ አልተማርኩትም።
በቤተ ክርስቲያን መጽሐፍ እኔ ላሳይ እችላለሁ።
እሺ ወዳጄ፣
ላሳይህ አይደል?
እሺ።
ቤተ ዘመድ መሆኗ ላሳይህ።
ግን ደግሞ ኤርሚዬ እናንተ መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የምትሉ ናችሁ።
ወንድሜ እኛ በራሳችሁን በቤተክርስቲያን መጽሐፍትም ጭምር ነው።
ለዛ ነው ብዬ ነው። እሺ ደግሞ እሺ።
ኦርቶዶክስን ስናናግር በመጽሐፍ ቅዱስም እናናግራችኋለን።
አይ የመጽሐፍ መብት የላችሁም ብዬ ነው። በዛ በማታምኑበት መጽሐፍ እሺ።
ላውራ ላውራ ኦርቶዶክስን ስናናግር እኛ መጽሐፍ ቅዱስ ብቻ ነው ብለን የምናምነው፣ አዎ የእግዚአብሔር ቃል ማለት ነው። ሌላው አንቀበልም። ግን ኦርቶዶክስን ስናናግር እናንተ በምትቀበሏቸው በቀኖና በዶግማ፣ በቀኖና፣ በትውፊት በሶስቱም እናናግራችኋለን። በራሳችሁ ስናናግራችሁ አታናግሩን ብላችሁ ማለት የለባችሁም። በራሳችን ካናገርናችሁ ነው አይመለከተንም የእናንተን ብላችሁ ልትሉ የሚገባው። Okay፣ መጽሐፍ ቅዱስ ስለሚመለከታችሁ በመጽሐፍ ቅዱስም እናወራችኋለን። እኛ እንኳን ባንቀበለውም በቀኖናችሁ እናወራችኋለን። እኛ እንኳን ባንቀበለውም በትውፊታችሁም ጭምር እናወራችኋለን። ትውፊት አይ ነው፣ አንዳንድ ትውፊቶች የምንቀበላቸው አሉ፣ መርጠን ለይተን ማለት ነው። ምክንያቱም ትውፊት ሁሉ ትክክለኛ ትውፊት ስላይደለም። ስለዚህ በራስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን written በሆነ መጽሐፍ ማርያም የዛ የዶኪማስ ተብሎ የሚባለው ሰውዬ ቤተሰብ ቤተ ዘመድ የስጋ ዘመድ ናት ይላል መጽሐፍ። ስለዚህ የወይን ጠጁ እንዳለቀ ያወቀችው እናንተ እንደምትሉት ባልተጻፈ በተሰጣት ጸጋ ነው ብላችሁ እንደምትሉት ሳይሆን ቤተ ዘመድ ስለነበረች ነው። ቤተ ዘመድ የሆነ ሰው ደግሞ በጓዳ በጎድጓዳ ውስጥ ያለቀውን ነገር ያውቃል። እናት ስለሆነች፣ ሴት ስለሆነች በጥንት መካከለኛው ምስራቅ ባሉ በእስራኤልም አጎራባች ባሉ ሀገሮችም እንደዚሁም ደግሞ አሁን የኛ ምስራቅ አፍሪካ ላይ ያለው የባህል መናበብ አለ። በዚህ ምክንያት በሰርግ ቤት እናቶች ሲታደሙ ቤተ ዘመድ የሆኑ ጓዳ ጎድጓዳውን ወጡን ይቀዳሉ፣ ጠጁን ይቀዳሉ፣ ያለ ነገር የሚበላ ይሰጣሉ፣ የተበላበትን ያነሳሉ፣ የሚሰሩትን ይሰራሉ፣ ያደርጋሉ ማለት ነው። ስለዚህ ማርያም እዛ ቤት ቤተ ዘመድ ነበረች። በቤተ ዘመድነት ነው እንጂ ያወቀችው በተሰጣት ጸጋ ነው የሚባል ነገር የለም። በተሰጣት ጸጋ ምነው ወይን ሲያልቅ ያወቀችውን ያህል ልጇ ሲጠፋ እንዴት አላወቀችም ነበር? ለልጇ መጥፋት በተሰጣት ጸጋ አታውቅም። 3 ቀን መንገድ የ3 ቀን መንገድ ተመልሳ በየዘመዶቿ ሁሉ ቤት ነው የጠየቀችው። ልጄ ያለ እዚህ ቤት? የለም። እዛኛውን ቤት ሄዳ ልጄ ወደዚህ እንደመጣ አይታችኋል? የለም እያለች ማለት ነው። እንደዚህ እያሏት የ3 ቀን መንገድ ተጉዛለች። ልጇ ሲጠፋ በተሰጣት ጸጋ ያላወቀች የወይን ጠጅ ሲያልቅ በተሰጣት ጸጋ አወቀች እያላችሁ ዝም ብላችሁ እኛ ላይ mood ለመያዝ ካልሆነ በስተቀር የሆነ
ኤርሚ መጽሐፉን አምጣው። አይ ማብራራቱን ተውና መጽሐፉን አምጣው እስኪ የሚለውን ዮሐንስ ያላለውን ቤተ ዘመድ ለምን አላለም ታዲያ?
ቤተ ዘመድ
ቤተ ዘመድ ከሆነች ዮሐንስ ሲጽፈው ወንጌል ላይ እመቤታችን ቤተ ዘመድ ስለሆነች ማለቁን አወቀች ለምን አላለም ዮሐንስ?
እሱ አብረን ስንሄድ መንግስተ ሰማያት ሐዋርያውን ስናገኝ
ሲጽፈው ዮሐንስ ዮሐንስ ወንጌል ምዕራፍ 2 ለምን አላለም? ዮሐንስ ወንጌል ምዕራፍ 2 ለምን ይሄን አላለም?
መልሱን እኮ እየመለስኩልህ ነው። እሱን ዮሐንስን የምናገኘው ሐዋርያውን እዛው መንግስተ ሰማያት ስንሄድ በእርግጥ የምትገባ ከሆነ ማለት ነው። እኔ ግን እዛ ስሄድ
አይ ይሄ መልስ አይደለም፣ የተሸናፊነት መልስ ነው። ቀጥልሽ፣ መጽሐፉን አሳየኝ።
እሺ፣ መጽሐፍ እንደዚህ በቃ አየህ፣ በቃ ገላግለው እኛ ምን ያጨቃጭቀናል? ምንም እኮ ድብድብ እኮ እንትን አይልም።
By the way የማታምኑትን መጽሐፍ ማምጣት ራሱ ለአንዳንዴ ለመሸነፊያ ሲሆን ለእንትን ለማለት ሲሆን መጽሐፉን ታመጣላችሁ። መጽሐፍ
ይህን ያህል እንደዚህ ግርግር የሚፈጠርበት ምክንያት ማለት ነው። ይህ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተአምረ ማርያም ነው። በ2014 የዛሬ 3 ዓመት የታተመ ለስንተኛ ጊዜ? ለስድስተኛ ጊዜ የታተመ ማለት ነው። አሁን ኤርሚያስ የሆነ ብጫቂ ወረቀት አምጥቼ የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ባልሆነ አምጥቼ ልሞግትህና ቤተ ዘመድ መሆኗን መጽሐፉ እንደሚናገር ከሆነ በራሪ ጽሑፍ ላይ ልክ እንደ ጋዜጣ የተጻፈ ከእንደሱ አይነት ላይ ባሳይ በእውነት fair አይሆንም፣ ትክክል አይደለም። ኤርሚያስ ተብለህ ተብዬ ብባል አግባብ ነው። በቤተክርስቲያን መጽሐፍ ግን ካሳየው ምንም ኩስዬ እኔ እናንተ መጣላት የለብንም። ስለዚህ እንግባ ወደ ጉዳዩ። ያው ብፁዕ አቡነ ማትያስ ፓትርያርክ የተጻፈ ታምረ ማርያም ላይ ባለ 211 ታምረ ማርያም ላይ ማለት ነው። አዲሱ ታምረ ማርያም። Okay፣ ጠብቆኛ እንዴ እዚህ ጋር ላውጣ፣ ትልቅ ስለሆነ መጽሐፉ። Okay እንዴ እሺ፣ እስከዛ ማውራት የምትፈልጉ መጽሐፉ ትልቅ ስለሆነ ላውጣው። ማውራት የሚችል ሰው ካለ ማውራት ይችላል።
Can I come? Wait, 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 just wait. Listen, wait. Can I use that?
አዎ፣ አይ
አስፋው ነው መናገር ይችላል።
አዎ።
እዛው እኮ ታዳሚ ነበረች ይለናል የመጀመሪያው ምዕራፍ ላይ። ስለዚህ የታደመ ሰው እንግዲህ በጸጋ ነው ያወቀችው ምናምን ብለህ የሌለ ተአምር ልትፈጥር አትችልም እዛ ላይ። ያው ከቻልክ እንደዛ ከሞከርክ ግን በጸጋ ነው የሚለውን የግድ ለማሳየት ትገደዳለህ። የታለ በጸጋ ነው ያወቀችው የሚለውን ታሳየናለህ ወይ? የለም፣ ልታሳየን አትችልም። አይደለም አንተ ያው
የታደመ ሁሉ ጓዳን ያውቃል ማለት ነው። አንተ ሰርግ ቤት ሄደህ ያለቀውን ነገር ታውቃለህ ማለት ነው። አሁን በሄድክበት ሰርግ ቦታ ላይ ስትሄድ ጓዳ ያለቀውን ታውቃለህ።
ኩሲ የቤተ ዘመድ ናት ስለሚል
አይ እሱ ታዳሚ ስላለ ነው። ኤርሚዬ ኤርሚዬ አንዴ፣ አይ ታዳሚ ስላለ ነው።
ከቅርበቴ- አዎ ታዳሚ ናት።
አንዳንዴ እውነቱ ይዋ ከቅርበቴ ታዳሚ ሁሉ ጓዳውን ያውቃል።
ሶስተኛው ቀን በገሊላ ቃና ሰርግ ነበረ ይላል።
ጓዳውን ያውቃል?
የኢየሱስም እናት ወንድም አለ የኢየሱስም እናት በዚያ ነበረች ይላል። ኢየሱስ መቼስ ሴት ናት አይደል?
ስላለች ታውቃለች ማለት ነው።
የኢየሱስ እናት መቼስ ሴት ናት አይደል?
እውነት ነው።
ጓዳውን አታውቅም።
ሴት ይሄ ሰርግ ቤት የታደመውላ ሴት ያውቃል እንዴ? ምን አይነት logic ነው የምታመጣው?
እሺ፣
ሴቶች ሰርግ ቤት ሄደው ማለት ጓዳውን ያውቁታል እንዴ?
እሺ፣ ችግር የለም።
አይ ቢኒያም፣ እግዚአብሔር ልብ ይስጥ፣ ልብ ይስጥ እግዚአብሔር።
አይ ቤተክርስቲያን ቤተክርስቲያን ደግሞ ምን እንዳለች እስቲ አብረን እንመለከተዋለን።
አይ ሳትክ ሳትክ የማይሆን ምልክት አመጣ። የታደመ ሁሉ ያውቃል እንዴ? የታደመ ሁሉ ጓዳ ያውቃል? ታዳሚ ነች ያልክ በቃ መልስ ስታጣ።
ታዲያ ድንግል ማርያም እንትን ሆና ነው ስለምታወቅ ነው።
እ እ ምን አልሽኝ? ይብርዬ?
ድንግል ማርያም አዋቂ ስለሆነች ነው እሱን ሄዳ የጠየቀችው። ታደመ ሁሉ
እንግዲህ ዮሐንስ ወንጌል ምዕራፍ 2 ላይ እሷን ብቻ ነው ያነሳልን።
እንደዚህ
የሚገርመው ግን አይ ዮሐንስ ይባረክ ይባረክ።
ቆይ ቤተክርስቲያን
እንደዚህ ቆይ እንደዚህ ጠንፈፍ አድርገን እንጨርሰው።
ተመልከተው ኩሲ።
ቤተ ዘመድ ማነው? ምንድነው? ሰርግ ቤት የተገኘ ሰው ሁሉ ያውቃል ወይ? ሴት ሁሉ ያውቃል ወይ ብለህ አልክ። አይ እንደዛ አልተባለም። ማርያም ቤተ ዘመድ መሆኗን ያው ምን ይላል? 35ኛው ታምር የጌታችንና እመቤታችን ወደ ሰርግ ቤት እንደተጠሩ ይላል። ከዛ ልመናዋ ክብሯ ካለ በኋላ ከዕለታት በአንደኛው ቀን በገሊላ አውራጃ በምትሆን በቃና
ይቅርታ ኤርሚ፣ ልከተልህና ቁጥሩን ትነግረኛለህ። ይቅርታ ልከተልህ፣ እኔ ጋም ስላለ ማለት ነው።
ይሄ ገጽ 158።
እሺ፣ ቁጥር ስንት ነው?
ከቁጥር 1 ጀምሮ ማለት ነው።
ከቁጥር ስንት?
ከቁጥር 2 ጀምሮ።
እሺ።
ያ ቁጥር 1 ልመናዋ ክብሯ ብሎ ስለሚል ከዕለታት በአንደኛው ቀን የገሊላ አውራጃ በምትሆን በገሊላ በቃና ሰርግ ነበረ። ኢየሱስና ደቀ መዛሙርቱ ወደ ሰርጉ ጠሯቸው። የኢየሱስ ክርስቶስ እናት ድንግል ማርያም በሰርጉ ግብዣ ላይ ተገኝታ ነበር፣ ቤተ ዘመድ ናትና። ያው
ቆይ ግን ይቅርታ፣ አይ አንዴ ደግመህ ንገረኝ፣ እኔ ስላልመጣልኝ ነው። ይቅርታ የእውነት ለመናገር ማለት ነው።
እሺ፣ አይ ታወራለሽ ወንድምነት። ገጹ የትኛውን ነው ያዝከው? የትኛውን ታምር ነው ያዝከው? የኛውን ነው?
እኔ በስልኬ ነው ማየው። በስልኬ ታምረ ማርያም በስልኬ ነው ማየው እና ስልኬ ስላለኝ በስልኬ ነው ያለኝ።
አይመስለኝም። ታምረ ማርያም በተለያዩ ጊዜ ተጽፏል።
የእውነት ይኸው።
አዎ፣ አይ ነው የምልህ አይመስለኝም ማለት አንተን አላምንህም ሳይሆን በታምረ ማርያም ላይ የተጻፈ ከሆነ ላታገኘው ትችላለህ። ይሄንን በጣም ይሄንን አሁን በስልኩ ላይ ይጨኑታል ብዬ አላስብም።
ለምን?
ይሄኛው አዲስ ስለሆነ ማለት ነው። ጭነውት ከሆነ I don't know።
አዲስ ስለሆነ አዲስ ስለሆነ ማለት
አዲስ ነው። አዲስ የታተመ የዛሬ 3 ዓመት ነው የታተመው። ታውቃለህ፣ ታምረ ማርያም፣ ይቅርታ፣ ታምረ ማርያም የተለያዩ ታምረ ማርያም የተለያየ ታምረ ማርያም እንዳለ ታውቃለህ አይደል? ለምሳሌ በእድሜዋ 64 ታምር የያዘውን የማርያም እድሜ 64 ነው ተብሎ ስለሚታመን የዛን ያህል ታምር ቁጥር ያለው አለ። ይሄ አሁን ባለ 211 ነው። ባለ 111 አለኝ፣ ባለ 415 አለኝ፣ ባለ 260 ምናምን ነገሩ አለኝ። እኔ ጋር እንደዚህ አይነት ትልልቁ አራት አለ፣ አራት። ስለዚህ ይሄኛው በ2014 የዛሬ 3 ዓመት ያሳተሙት አዲሱ ነው። ስንት ታምር የያዘ ነው ብለህ ብትለኝ 211 ታምር የያዘው ነው። ይኸው እዚህ ጋር እንደዚህ ይላል መቅድሙ ላይ ኩሲ ይታያል። ይህ 211 ታምርን የያዘው ይላል።
አንድ ይላል። አዎ።
አዎ።
አዎ፣ ልክ ነው።
ስለዚህ ይሄኛውን ላይጭኑት ይችላሉ። በሞባይል ላይ ላያስቀምጡት ይችላሉ። PDF ኡን የ PDF ኡ በተለይ PDF አሁን ሞባይል ላይ የሚቀመጠው ወይ የኦንላይን ሽያጭ ላይ ካላስቀመጡ በስተቀር ባለ 64ቱ ታምር የያዘው በማርያም እድሜ ተብሎ የተባለው እሱ ነው። ብዙ ጊዜ PDF ላይ ያስቀመጡት። እኔ PDF አልጠቀምም። ምክንያቱም PDF ስጠቀም ብዙዎቹ ከ PDF ሳሳያቸው እሱ ትክክለኛ መረጃ አይደለም፣ ማን እንደጻፈው አናውቅም ብለው ስለሚሉ እኔ እግዚአብሔር አምላክ ይባርካቸው። በዓለም ዙሪያ ያሉ እዚህ ያሉ ወገኖቼ ብዙ መጽሐፍትን በብዙ መቶ ሺዎች የሚቆጠሩ መጽሐፍቶች ገዝቼ መጽሐፍቶቹን ከነ ማስጫኛው ጭምር አምጥቻለሁ እጄ ላይ ያለ ማለት ነው። በዚህ ክፍል ላይ ይኸው ይላል። ያው ከዕለታት በአንደኛው ቀን የገሊላ አውራጃ በምትሆን በቃና ሰርግ ነበር። ኢየሱስና ደቀ መዛሙርቱ ወደ ሰርጉ ጠሯቸው። የኢየሱስ ክርስቶስ እናት ድንግል ማርያም በሰርጉ ግብዣ ላይ ተገኝታ ነበር፣ ቤተ ዘመድ ናትና ይላል። ስለዚህ screenshot ማድረግ የምትፈልጉ ካላችሁ ይህን screenshot አድርጉት። ያ እንደዚህ ላይ ያዝላችሁ ዳጊ አድርጋችኋል screenshot።
ወይ ኤርሚ አድርግልኝ። እሺ።
ይኸው screenshot ማድረግ ትችላለህ።
Thank you, thank you። ልጠይቅህ ነበር።
አዎ፣ go ahead።
ትንሽ ጠጋ አድርግልኝ።
ወይኑን ያወቀችው በተሰጠው ጸጋ ብለው ሲሉ የለም በሏቸው። ውሸት ነው። በተሰጠ ጸጋ የሚባል ነገር የለም።
ዮሐንስ እኮ ነው የጻፈው።
Thank you, ኤርሚ።
እሺ።
ምን እናድርግ ነው እንዴ? ዮሐንስማ ነው የጻፈው።
እኔ አሁን አንተ ያቀረብከውን
By the ቆይ አንዴ ኩሲ፣ ኩሲ፣ አንድ ጊዜ ይቅርታ።
የታምረ ማርያም ማን እንደጻፈው እኔ እንትን አይደለም። እሺ።
እንዴ እንዴ እንዴ፣ ቆይ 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 ቆይ፣ ቢኒ ያውጣ።
ኩሲ።
ቆይ፣ ማን እንደጻፈው፣ ማን ነው የጻፈው? ይሄን ታምረ ማርያም በ2014 ይሄንን ሎጎ አስቀምጦ ማን ነው የጻፈው? ልብ በሉ። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በ9ኛው ዓመት ለስድስተኛ ጊዜ ታተመ። አሳታሚ የታተመበት ማሳተሚያ ድርጅቱ ትንሣኤ ማሳተሚያ ድርጅት የማን ነው? የኢትዮጵያ ኦርቶዶክስ ብቸኛ፣ ብቸኛ፣ ደግሞ አለው ሰልሰዋለው፣ ብቸኛዋ ማተሚያ ቤት፣ የራሷ የቤተክርስቲያኒቱ ማተሚያ ቤት ያው በትንሣኤ ዘጉባኤ ማተሚያ ቤት ታተመ። ማን እንዳሳተመው አላውቅም ትለኛለህ ኩሲ?
አይ፣ መቀየጥ ስላለ እኮ ነው፣ ይቀየጣል ብዬ ነው። እሺ ቀጥል፣ እሺ
እኮ ኦርቶዶክስ፣ አዎ፣ ኦርቶዶክስ ቅይጥ እንደሆነች እናውቃለን። ልክ ነው። እናንተ ቤት መቼ የጠራ ነገር አለ?
አይተው ኦርቶዶክስ አትበል በእናትህ።
No, no, No.
እኔ የማልወደው ነገር የማታውቃትን ኦርቶዶክስ ዝም ብለህ እንደው እንደ ቀልድ አታንሳት።
No, ለምን አንተ እኛን እየከሰስክ የማን እየከሰስክ ነው brother? እናንተ ቤት ቅይጥ የጠራ ነገር
እኔ ስገባ ፕሮቴስታንስ አላልኩም። ስንት ጉድ ያላችሁ ናችሁ።
አድምጠኝ አድምጠኝ።
ግን እኔ ፕሮቴስታንስ አላልኩም።
እኔ የቤተክርስቲያን መጽሐፍ መረጃ አቅርቤ ኩሲ፣ ያመጣሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍትን እስከሆነ ድረስ ኦርቶዶክስ እላለሁ።
እኔ ሲጀምር ኦርቶዶክስ አትበል በቃ።
Okay፣ ቅይጥ ብልሃት በላይ ልክ ነው። ቤታችሁ ቅይጥ ቅይጥ ይጥ አይደል እንዴ? ባሪያ ከጌታ ያለየበት፣ ወንጌል ከተረት የተቀየጠበት ቤት እኮ ነው። ልክ ነህ እኮ፣ የተናገርከው እኮ ሀቅ ነው። ቤቱ የቅይጥ ቤት ነው። አስረሽ ምቹ ድብልቅልቅ የሆነ ማለት ነው። ባሪያና ጌታ ያለየበት።
እኔ ያልኩት እናንተ ናችሁ የምትቀይጡት ነው የምትበርዙት ያልኩት እናንተ ናችሁ።
የቱ ጋር ይሄንን እዚህ መጽሐፍ
ለማሳሳት የምትበርዙ እናንተ ናችሁ።
ማስረጃ አለው።
አሁን ወደ point ኣችን ንግባ። ዮሐንስ ግን ግልጽ አድርጎ ነግሮልናል። ዘመድ አላለም፣ ዘመድ አላለም። እሺ።
በመድኃኒዓለም ያልኩ እኛ እንደቀየጥን ማስረጃ አለ። ይሄን መጽሐፍ አምጣ፣ አጋልጥ። ሙሉ ወንጌል ብለህ ብትል እዚህ እኔ ጋር ፈጥፍጣት። መሰረተ ክርስቶስ ብለህ ብትል አዋርዳት። ቃለ ሕይወት ብለህ ብትል ይኸው ፈቅጄልሃለሁ፣ አገልጋይ ስለሆንኩ ምንም ውክልና እንኳን ባይሰጡኝም በነሱ እምነት እነሱ የተቀበሉት ጌታ የኔ ጌታና አዳኝ ስለሆነ የፈለግከውን ቤተክርስቲያን አምጣና የቀየጡበት መረጃ ካለ ይህን መጽሐፍ ለመጻፍማ እንዴ በህግ አምላክ ሙሉ ወንጌል እጇም እግሯም አለበት ብለህ በለኝ። እንዴት እንደቀየጠች፣ ቅየጣውን እንዴት እንዳስቀየጠች፣ ከማን ጋር ተቀያይጣ ይህንን ስራ እንደሰራች፣ ኦርቶዶክስ ደግሞ የተቀየጠ በሙሉ ወንጌል የተቀየጠ መጽሐፍን በራሷ ማተሚያ ቤት እንዴት እንዳሳተመች መረጃ አምጣ። ከሌለ የቡና ወሬ ነው ማለት ነው።
ለምን ዮሐንስ ዘመድ አላለም? እስቲ ብቻ መልስልኝ አቶ ኤርሚያስ።
በቃ አለቀ። ጨረስን ማለት ነው። አሁን ይሄን ጨረስን ማለት ነው።
ዮሐንስ ዘመድ ናት ለምን አላለም?
ቆይ፣
መልሳ ይሄንን። ዮሐንስ ዘመድ ናት ለምን አላለም?
ዮሐንስ ጋር እንሄዳለን።
ለምን አላለም? ዘመድ ናት አላለም? ሂድ ሂድ፣ ቀጥል ወንድም አለም ቀጥል።
እንሄዳለን። ዮሐንስ ጋር እንሄዳለን።
ለምን ዮሐንስ አላለም?
ይሄን ጨረስን አይደል?
እሺ አዎ ቀጥል።
አድምጠኝ። ይሄን ጨረስን አይደል? ስለዚህ ቀይጣችሁ ቀይጣችሁ ብሎ የሚለውን ቃል ሁለተኛ እንዳትጠቀም።
እደግመዋለሁ። እኔ አንተ ያመጣኸውን መረጃ አልቀበልም። ቀጥል።
ይህ እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት እኮ ነው።
እሱ እናንተም ልትጽፉ ትችላላችሁ። አሁንም እየመረረህም ቢሆን እነግርሃለሁ። ልትቀይጡ ልታጭበረብሩ ትችላላችሁ።
አዎ፣ እነማን ናቸው?
አራት ነጥብ።
የትኛው ቤተክርስቲያን?
እየመረረህ ነው የምነግርህ። እሱ አይጻፍም እንዴ? በእናንተ እጅ አይጻፍም ወይ?
እንደተጻፈ መረጃ አምጣ።
አትጽፉትም እናንተ?
መረጃ
አትጽፉትም? እሱ ያስከው እሱ ያስከው።
አንጽፍም። መረጃ አምጣ።
ካልጻፋችሁ እኔ አላቅማ አላቅም።
መረጃ አምጣ። መረጃ ከሌለ ዝም ብለህ ስም አጥፊ ነህ ማለት ነው። ቆንጅዬ ስም አጥፊ።
አይደለሁም።
ስም አጥፊ ካልሆንክ
ወደ ዮሐንስ ና። ለምን ዮሐንስ ዘመድ አላለም? አሁን ይኸውልህ አትከራከር።
መረጃ አምጣ።
እዛ ላይ ዮሐንስ ለምን ዘመድ አላለም?
የራስ ቤተክርስቲያን ነች አድምጠኝ።
ዘመድ ነች አላለም። ዮሐንስ ዘመድ ነች ለምን አላለም? እሱ ላይ ና፣ እሱ ላይ ና።
እኔ እሱ ጋር ዮሐንስ ጋር ሄደን
ደግሞ የማታምንበትን መጽሐፍ ማስረጃ ብለህ ማስቀመጥ አትችልም። ወደ ዮሐንስ ና።
ኩሲ ይኸውልህ፣ ኩሲ
የማታምንበትን መጽሐፍ ማስረጃ ብለህ አታምጣ። አቶ ኤርሚያስ።
አድምጠኝ፣ አድምጠኝ ኩሲ።
እሺ።
ዮሐንስ ለምን አላለም ለምን ብሏል ብሎ የሚለውን ሄጄ እነግርሃለሁ እኔ ለምን እንዳላለና ለምን እንዳለ። Okay፣ አሁን አንተ ማርያም በተሰጣት ጸጋ ነው የወይን ጠጅ እንዳለቀባቸው ያወቀችው ብለሃል አይደል? ብለሃል አይደል ወንድማችን?
አሁን በተሰጣት ጸጋ ምናምን ርዕሳችን አልነበረም፣ ግን ጸጋዋ ስላለ
በተሰጣት ጸጋ ነው በተሰጣት ጸጋ ነው ያወቀችው ብለህናል ቅድም ስታወራ።
አዎ፣ እሺ፣ አዎ ብያለሁ። ቀጥል።
መረጃ ስጠን። በተሰጣት ጸጋ እንዳወቀች የተጻፈ written የሆነ ከመጽሐፍ ቅዱስ ወይ ከቤተክርስቲያን መጽሐፍ።
መልካም ልናገር። እዛው የትም አልሄድም።
መጽሐፉ
ዮሐንስ ወንጌል ምዕራፍ 2 እዛው ላይ ነው የሚሄደው።
መጽሐፉ ንገረን።
እዛው ላይ ነው የሚሄደው። ዮሐንስ ወንጌል ምዕራፍ 2።
ዮሐንስ ወንጌል መጽሐፍ ምዕራፍ
2።
2።
ላንብበው።
እሺ፣ ቁጥር ስንት?
ደግሜ እዛው ላይ ነው መልሱ ያለው እዛው ላይ ነው።
በተሰጣት ጸጋ አወቀች ብሎ የሚለውን ክፍል ማለት ነው። ቁጥር ስንት?
ልመጣ ነው እኮ፣ ልመልስልህ ነው። በቃና ሰርግ ነበረ። እሷም እንደ ሐዋርያቱ እንደ ልጇ ታድማ ነበር። ባለቤቶቹ አለቀብን አላሉም። ወይኑን ያለቀባቸው ሰዎች ጉድለታቸውን ግን አውቅ ዮሐንስ ወንጌል ነው።
ከምን ላይ ነው የምታነበው?
የት ሄዳለሁ?
የት አለ? ቤተሰቦቹ አለቀባቸው ብሎ የሚል የቱ ጋር ነው የተጻፈው? ቁጥር ስንት ላይ? ይኸው እኔ የዚህ እያሳየው ነው። ይኸው።
ወይናቸው አለቀ ይላል። ይኸው ላነበብኩ ነው።
ቁጥር ስንት?
በሶስተኛው ቀን የወይን ጠጅ ባለቀ ጊዜ የኢየሱስ እናት ወይን ጠጅ እኮ የላቸውም አለች። ቁጥር 3፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 3።
Okay፣ የላቸውም አለች። እሺ።
የወይን ጠጅ ባለቀ ጊዜ የኢየሱስ እናት ወይን የላቸውም አለች። ሄዳ አይታ አላለም ዮሐንስ፣ ገብታ ጓዳ አላለም ዮሐንስ።
የት አለ በተሰጣት ጸጋ ብሎ የሚለው?
ባለቀ ጊዜ አዳምጥ አዳምጥ፣ አይ አዳምጥ አዳምጠኝ።
እሱን አሳያለሁ። ኩሲ አድምጠኝ።
አላለም ዮሐንስ።
ጥያቄ ምን ነበረ?
አስጨርሰኛ።
ጥያቄ ምን ነበረ እኮ እንዳስጨርስ።
አስጨርሰኝ።
ጥያቄ ምን ነበረ?
በጸጋ በጸጋ እናንተ ናችሁ ያመጣችሁት።
በጸጋ አንተ ሆነ በጸጋ ነው ያወቀችው ያልከው የት አለ በጸጋ አወቀች ብሎ የሚለው ክፍል ነው።
አዎ በጸጋ። ታዲያ በምን አወቀች? እሺ ንገረኝ። ገብታ አይታለች ይላል ዮሐንስ።
የት አለ? የት አለ? የት አለ? የት አለ? በጸጋ አወቀች ብሎ የሚል ዮሐንስ የጻፈው የት አለ? ቁጥር ስንት?
ይኸውልህ እንዲህ ይላል እኮ፣ ልመጣልህ ነው እኮ።
ቁጥር ስንት? አዎ።
3፣ የወይን ጠጅ ባለቀ ጊዜ ይላል፣ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች። አራት ነጥብ። ስላወቀች ነው ይሄን ያለችው።
በምን አወቀች?
ስላወቀች ይሄን ያለችው።
በምን አወቀች? አንተ ያልከው በጸጋ ነው ያልከው።
በተሰጣት አዎ በጸጋ ጓዳ
የት አለ በተሰጣት ጸጋ አወቀች ብሎ የሚለው?
ግድ ቁጭ ብሎ ማስቀመጥ አለበት። እሺ አንተ በምን አወቀች ንገረኝ። ዘመድ ስለሆነች ልትለኝ እዛ ታምረ ማርያም አንተ በጻፍከው ታምረ ማርያም ላይ ልትገባልኝ።
አድምጠኝ። ይኸው አድምጠኝ።
ለምን ዮሐንስ አላለም? አቶ ኤርሚያስ እንደው በምታምነው አምላክ ይዤ ያለው ዮሐንስ ለምን አላለም?
አድምጠኝ፣ ልመናውን እሱን እነግርሃለሁ በኋላ።
ዮሐንስ ለምን አላለም? ይሄን አንተ የተጻፈውን
አንተ አሁን ልታሳይ የሚገባ በሕግ አምላክ በሕግ
ታምረ ማርያምን አትግለጥልኝ፣ አልፈልግም። ኧረ እሱ አልፈልግም። ታምረ ማርያም በቃ ቀጥል።
አዎ፣
እሺ።
እንደዚህ እንዲያንገፈግፋችሁ እንድትጠሉት ነው የማደርጋችሁ ይሄን መጽሐፍ ማለት ነው።
አቤት አቤት፣ እንደው ይህቺ ፉከራ አታልቅም።
አዎ በቃ በእውነት መድኃኒዓለም ምስክሬ እኮ ነው አልኩህ።
ጊዜ እንደፎከርክ አንተም ብዙዎች ቤተክርስቲያን ላይ ሲፎክሩባት የነበሩት ሲሞቱ እሷ ግን አለች።
መድኃኒዓለም ምስክሬ እንድትጠሉ እነዚህ መጽሐፍ መጽሐፍ በሙሉ እኩል አታውራ፣ እኩል አታውራ፣ እኩል አታውራ፣ እኩል አታውራ።
ኦርቶዶክስ ግን አለች። ስለያዝክ አይደለም እኮ።
እንደ ቅድሙ እናውራ። Okay፣ ይኸውልህ እነዚህን መጽሐፍቶች ተራ በተራ አሁን በፊት ተወዷቸው ነበር። አሁን እንድትጠሏቸው አድርገናል። በሚቀጥሉት ዓመታት ላይ እራሳችሁ አውጥታችሁ በእሳት እንድታቃጥሏቸው እናደርጋችኋለን። ከመበሳጨታችሁ የተነሳ ማለት ነው። ምክንያቱስ ውስጡ የተጻፈውን ካሜራ እየገለጥኩ አሳያለሁ። ልክ እንደዚህ ማለት ነው። አንተ በተሰጣት ጸጋ ማርያም የወይን ጠጁ እንዳለቀባቸው አውቃለች ብለህ ስትል claim ያደረግከው የዮሐንስ ወንጌል መጽሐፍ ምዕራፍ 2 ቁጥር 3 ነው። ይኸው የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ የላቸውም አለችው ይላል። ከዛስ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። ከዛ እሷ መለሰችና ለአገልጋዮቹ፣ እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። የት አለ? ቤቱ ጋ ነው። በተሰጣት ጸጋ አወቀች ብሎ የሚል ያለው ቁጥር ስንት? የለህም። ስጠይቀ የለኝም አልክ። ለኦርቶዶክስ ያልተጻፈውን የሐዋርያቱ ያሉትን ለማለት ለመዋሸት መብት አላችሁ። ለእኛ ግን የተጻፈ መጽሐፋችሁን እንኳን ስናሳያችሁ ዝጋው፣ አትክፈተው፣ ፊቴ ታምረ ማርያምን ወደዛ ሸፍን፣ ደብቅልኝ እያልክ ነው። ምን እያልክ ነው? ያው በልብህ እየረገምከው ነው ይሄ መጽሐፍ። በእርግጥም የሚረገም መጽሐፍት ነው።
አንተ አልክ። ማንኛውም ስጨርስ እናገራለሁ። እሺ፣ ቀጥል።
ካልሆነ በተሰጣት ጸጋ ነው ያወቀችው ይላል ይሄ መጽሐፍ።
አንተ የያዝከው ታምረ ማርያምና አንተ ብዙ ጊዜ አሁን ያጠራ ይኸው ልንገርህ፣ እንኳን ልንጠለው ይኸውልህ አንተ ሳትወለድ የነበረች ተቋም ሃይማኖት ነች ኦርቶዶክስ።
የትኛው መጽሐፍ? በተሰጣት ጸጋ ነው ያወቀችው ይላል ይሄ መጽሐፍ። ይሄ መጽሐፍ በተሰጣት ጸጋ ነው ያወቀችው ይላል።
አንተ ተራ ሰው መጥተህ አንተ ገና መጽሐፍ ቅዱስን እኮ የሰጠችህ እኮ እቺ ቤተክርስቲያን ነች።
እድሜ ቁጥር እድሜ ቁጥር አልተባልኩም።
አንተ የእናት ጡት ነካሾች ናችሁ ፕሮቴስታንቶች።
ወንድሜ ይኸውልህ፣ ቆይ ኩስዬ እዚህ ጋር ይኸውልህ apple እየበላሁ ነበር።
ለዛ ነው።
እንደዚህ apple በየቀኑ እየገመጥን ጨረስናችሁ።
አይ ምስኪን፣ ስንት ነገስታት ያላጠፏትን ቤተክርስቲያን አንተ ተራ ሰው ትናንት የተወለድክ ትናንት የመጣ ኦርቶዶክስ የመሰለች ትልቅ ተቋም አንተ በአንተ አፍ ትጠራለች። አይ ጉድ! አይ ጉድ!
This is
አንተ ትናንት የተወለድክ
ወደዛ ከዛ ውጣና ወደ እግዚአብሔር ቃል ስትናገር ወደ
አስፎ mute አድርገው። ከአንድ mute አድርገው። ችግር የለውም።
እኮ ልመጣ
ኩሴ ኩሴ፣ አንደኛ አትበሳጭ። አሁን በመበሳጨት የሚሆን ነገር የለም። ሁለተኛ ነገር ጥያቄው እኮ ለኛ ቤተ እምነትን ነው መጠየቅ ያለብህ። ቤተሰቡ ነበረች፣ ቤተ ዘመድ ነበረች።
ቆይ ወንድምነት አልጨረስኩም። ወንድምነት አልጨረስኩም።
Okay፣ አልጨረስክም?
በመድኃኒዓለም በመድኃኒዓለም እንዴ እድልማ ይሰጥ።
Go ahead.
እናንተ እኮ አወራችሁ።
እሺ፣ ቀጥል።
እምልህ ምሳሌውን ምሳሌ ዘየሐጽጽ ቢሆንም apple ኡ እንደሚገመጥ ኦርቶዶክስ በየቀኑ እየተገመጠች አለቀች ማለት ነው። በእውቀት ያው በመረጃ በራሷ መጽሐፍ አንተ በተሰጣት ጸጋ አወቀች ብለህ የዮሐንስ ወንጌል መጽሐፍ ምዕራፍ 2ን ጠቀስ ቁጥር 3ን። በተሰጣት ጸጋ የወይን ጠጅ ሲያልቅ ታውቃለች የእናንተ ማርያም። ልጇ ግን ሲጠፋ በተሰጣት ጸጋ የማታውቅ አድርጋችሁ ትስላላችሁ። ልጇ በጠፋባት ጊዜ ላይ የ3 ቀን መንገድ እየሄደች እየተንከራተተች የፈለገችው ለምን በተሰጣት ጸጋ የልጇን መጥፋትን እንዴት አላወቀችም? ጠጅና ጠላ ብቻ ሲያልቅ ነው እንዴ እናንተ እመቤቴ ብላችሁ የምትሏት የምታውቀው? ለምን ክፉ ታናግሩን አላችሁ? የት አለ በተሰጣት ጸጋ አወቀች ብሎ የሚል ኩሲ? ቤተ ክርስቲያን ቤተ ዘመድ ናትና ይላል ታምረ ማርያም። ይኸው በመረጃ ማለት መጽሐፉን ትንሽ ልቀይርልህ፣ በሌላ መጽሐፍ ላድርግልህ። ይሄኛው
አልፈልግም። አንተ የማታምንበትን ለምን ትጠቅሳለህ ነው። ዮሐንስ ለምን እንዲህ አላለም? ቤተ ዘመድ ነች ለምን አላለም? ዮሐንስ ይላል እኮ። እኔ አሁን ቤተ ዘመድ ነች የሚለውን ነገር አንተ ያነሳበት መንገድ ግራ ገባኝ እንጂ በሰርጉ ቤት ውስጥ ወይኑን ማለቁን የተናገረች ብቸኛ ድንግል ማርያም ነች። ጓዳ ገባች አላለም። ወይኑ እንዳለቀባት አስተናጋጁ ነገራት አይልም። በቃ መጣችና 3 ላይ ወይኑ አለቀባቸው አለች። ዮሐንስ ነው የጻፈው። አንተ ያወቀችበትን መንገድ ከሌላ መጽሐፍ ከምትጠቅሰኝ ዮሐንስን ለምን አትጠይቀውም?
ይሄ ማን
ጓዳ ገባች አላለም። ጓዳ ገባች ቶ እኛን ቶ ኦርቶዶክስ ላይ ማላቀቅ አንተ ብቻ አይደለህም፣ ሌላውም ያንተ ይላል።
የእናንተ መጽሐፍ የእናንተ መጽሐፍ አይደለም ወይ?
ቶ ዮሐንስ ለምን ይሄን አላለም ነው። አሁን ዮሐንስ ለምን ይሄን አለ?
የእናንተ አድምጠኝ።
ይሄን point ብቻ ነገር
መጽሐፉ የእናንተ መጽሐፍ ነው አይደል? ካልተቀበልከው ችግር የለም፣ ዞር አድርግልህ ከፊት።
ወይ ጉድ!
ካደው። አንዱ ስራችን ታምረ ማርያም የሚባል መጽሐፍን ማስካድ ነው በአደባባይ መጽሐፍ ቅዱስ የሚጻፈው ታምረ ማርያም
ሌላ ርዕሱ አትግባ። ይኸውልህ ስትያዝ ወደኋላ አትግባ፣ አትግባ ሌላ ቦታ ውስጥ።
ምኑን ያስከዱ? ምን
ዮሐንስ ራእይ ምዕራፍ 2 እዛው ላይ ሁንልኝ። ታምረ ማርያም ውስጥ አትግባ። የማታምንበትን መጽሐፍ አትጥቀስ። ለጥፋት ሲሆን ትጠቅሰዋለህ፣ ለመተቸት ሲሆን ትጠቅሰዋለህ።
ነው።
እዛው ግባ።
ገና ይህን መጽሐፍ እዚሁ ልገልጠው ነው አልኩ።
ዮሐንስ ወንጌል
ህዝቡ ከተኛ የሚተኛ
ዮሐንስ ወንጌል ምዕራፍ 2 ግባ። ዮሐንስ ወንጌል ምዕራፍ 2 ሌላ ቦታ አትሂድ፣ አትሂድ።
ቆየው ከገባው ይኸው ቆየው።
እንዴት አወቀች ማርያም ወይን እንዳለቀሽ?
ለምን ይጠይቀኛል?
አንተ እንዴት ንገረኝ። በጸጋ ካልሆነ ንገረኝ እስቲ አንተ።
በተሰጣት ጸጋ ብሎ የሚል አድመጠ እየተደማመጠ በተሰጣት ጸጋ አወቀች ብሎ የሚለው ክፍል የቱ ጋር ክፍል ላይ ነው ያለው? አንተ ነህ claim ያደረከው ይሄንን ቃል።
እንዴት አወቀች?
እኮ አንተ ነህ claim ያደረከው።
እንዴት አወቀች ታዲያ?
አድምጠኝ ኩሲ።
እኮ አንተ መልስልኝ። እንዴት አወቀች?
ኧረ በህግ አምላክ፣ በህግ አምላክ፣ okay፣ እኩል አታውራ። በተሰጣት ጸጋ አወቀች ብለህ ያልከው አንተ ነህ። ስለዚህ አንተ claim ያደረግከውን ቃል አንተ ነህ መልሱን ማምጣት የሚጠበቅብህ። እኔን አትጠይቀኝ። አንተ ውሸቱን ዋሽተህ መልሱን ግን ኤርሚያስ አውርደው ከሰማይ ትለኛለህ።
የምን ውሸት ነው የማወራው? ዮሐንስ ያለውን እኮ ነው የተናገርኩት።
በተሰጣት ጸጋ አወቀች ብለህ ስትል በተሰጣት ጸጋ አወቀች ብለህ ስትል የትኛውን የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል መጽሐፍ ምዕራፍ 2 ቁጥር ስንት ነው claim ያደረግከው?
ውሸት መች ተናገርኩኝ?
ቁጥር 3 ማለት ነው። የታለ?
3።
የወይን አድምጠኝ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት ማርያም በተሰጣት ጸጋ የወይን ጠጅ እንዳለቀ አወቀችና የወይን ጠጅ እኮ የላቸውም አለች ይላል ወይ?
ቃል በቃል አይልም።
አይልም።
አይልም። ቃል በቃል ቃል በቃል አይልም።
አይልም። ካላለ አንተ አንተ በተሰጣት ጸጋ ነው ያወቀችው ብለህ ያልከው ከየት አምጥተህ ነው ታዲያ?
ዮሐንስ ነው የነገረኝ።
የቱ ጋር ነገረ? የቱ ጋር ነገረ?
አስተናጋጁ ነገራት።
የቱ ጋር ነገረ?
ብቸኛዋ በሰርግ ቤት ውስጥ ወይኑ ማለቁን ያወቀች ብቸኛ ክብር ይግባት ድንግል ማርያም ነች።
ዮሐንስ ነገረኝ ነው አይደል ያልከው? ዮሐንስ ነገረኝ ነው አይደል ያልከው? ዮሐንስ ወንጌል አስቀምጫለሁ። ለእኛ የሚንገረን የትኛው ጋር የቱ ጋር ነው የነገረን?
ሶስትን አንብበው። ሶስት ደግመህ እስኪ በማርያም ስም አንብበው።
ይኸው ሶስት ይኸው አነበብኩት። ይኸው አነበብኩት እኮ።
የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች። ዮሐንስ አለ።
ያወኩት በተሰጠኝ ጸጋ ነው አለች።
መነጽርህን አርግና ይኸው መነጽርህን አርግና ይኸው ካልታየ እንደው የሚገልጥልህ እንደው ከገባህበት ውድቀት የሚያነሳ።
ወንድምዬ ምን አይነት መነጽር ላድርግ? ምን አይነት መነጽር ላድርግ? ምን አይነት መነጽር ላድርግ? ቃለ እግዚአብሔርን የሚያጣምም መነጽር ነው የማደርገው እንጂ እኔ አልወደኩም።
አይ አይ ከወደክበት ከያዘህ ትልቅ የክፉ መንፈስ የእመቤታችን ላይ ጥላቻ ያለን ክፉ መንፈስ እሱን መነጽር አውልቀህ ይኸው።
አሁን ለምን ወደ ስድብ ውስጥ የገባኸው? የምን ቄስ ቅኔ ቀረርቶ ጨመረበት እንደሚባለው አይነት ነገር አትሆን።
አይ በቃ
ምንድን ነው ወደ ስድብ የገባኸው?
መነጽር አድርግ ትለኛለህ። እውር አይደለሁም። ይኸው ህዝብ እያየ አምጥቼ መጽሐፍ ቅዱስን ቁጭ አድርጌ የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ይላል። ትክክል አንብቤዋለሁ አይደል?
አለቀ። በቃ ይሄ ነው መልሱ።
አድምጠኝ። ትክክል አንብቤዋለሁ አይደለ?
አዎ እውነት።
ትክክል አንብቤዋለሁ አይደል? እዚህ ውስጥ የጌታ እናት ማርያም በተሰጣት ጸጋ ነው የወይን ጠጁ ያለቀው ማለቁን ያወቀችው ብሎ የሚል አለ። አሁን አንተ ያልከውን አንተ ያየኸው እኔ ያላየሁት አለ።
ጸጋ ካልሆነ በምን አወቀች? አቶ ኤርሚያስ ይህችን ብቻ መልስልኝ።
አንተ ያየኸው እኔ ያላየሁት አለ።
ጸጋ ካልሆነ በምን አወቀች?
ዮሐንስ ነግሮናል ብለሃል።
በምን አወቀች?
አንተ ያየኸው ዮሐንስ የጻፈውን አንተ ያየኸው ወይ ኦርቶዶክሳውያን ያያችሁት እኛ ያላየነው እዚህ ጋር የተጻፈ ሚስጥር የሆነ ቃል አለ።
ጸጋ ካልሆነ በምን አወቀች?
ጸጋ ብሎ የሚለውን ቃል ኬት ነው ያመጣው? ዮሐንስ አልተጠቀመው። አንተ ኬት አምጥተህ ነው በተሰጣት ጸጋ ያወቀች ብለህ የምትለኝ?
እሺ፣ ጸጋ የሚል የለም። በምን አወቀች? አንተ መልስ።
እኮ የለም አይደል?
ታምረ ማርያም ሳታነሳ።
እኮ የለም አይደል?
አዎ የለም፣ ጸጋ የሚል የለም። አዎ።
በተሰጣት ጸጋ አወቀች ብሎ የሚል የለም። ስለዚህ ተሳስተሃል ማለት ነው።
የለም። ልክ
ስለዚህ ከተሳሳትክ በምን አወቀች ብሎ የሚለውን ዮሐንስ ለምን ይሄንን አልጻፍም ብለህ የምትለውን ነገር ጥያቄ ወደ እኔ ጋር መጥተህ ጠይቀኝ አይደል? አንተ የዮሐንስ የቅርቡ ዘመድ ነህ እያልከኝ ነው። እውነት ነው ብትል ያስኬዳል። የቅርብ ዘመዳችሁ ዮሐንስ የእናንተ የጴንጤዎች ነው እያልከን ነው። እናንተ አባ ዮሐንስ ዘጠገሮ ነው የምታውቀው፣ እኛ ዮሐንስ ወንጌላዊው ነው የምናውቀው። በእርግጥ የኛ
የቅዱሳን ቆንጆ ጠላቶች ሆናችሁ እንዴት ከእናንተ ጋር ዮሐንስ ይወዳጃል?
በሕግ አምላክ ዮሐንስ
የቅዱሳን ጠላት የሆናችሁ ከእናንተ ጋር እንዴት ይወዳጃል?
እጨጌ ዘጠገሮ ነው ዘጠንገሮ የሚባለው።
እናቱን ያላከበራችሁ እናቱን ያላከበራችሁ ዮሐንስን ታከብራላችሁ?
ኧረ በሕግ አምላክ እየተደማመጥን እናውራ እንጂ።
ቀጥል ቀጥል ቀጥል።
በመድኃኒዓለም።
ዮሐንስ ዘመድ ምን ብሎ ነው ከአንተ ጋር የሚዛመደው ደግሞ?
የአንተ ዘጠገሮ ነው ዘጠንገሮ ነው ዘጠገሮ የሚባል አንድ ሰውዬ አለ።
አይ፣
የእናንተ
ኧረ ይቅር ይበልህ። እንደው ቅድም አይኔ ብልሃል፣ አይንህን ያብራልህ። ቀጥል።
እሺ፣ አይ እኔ ያለ መረጃ እንደማላወራ ኩስዬ ታውቃለህ ብዬ አስባለሁ። ይኸው ይሄኛው እጨጌ ዮሐንስ የሚባለው ዘጠገሮ ነው ዘጠንገሮ የሚባለው
አይ ኤርሚ፣ ተው አታምጣ፣ የማታምንበትን ማስረጃ አታምጣ። ከመጽሐፍ ቅዱስ ውስጥ አምጣልኝ።
እኔ ይሄኛው
የማታምንበትን ለክፋት ሲሆን ታምነ እሺ፣ እሺ ኤርሚያስ በምታምነው ታምንበታለህ?
ለምንድን ነው እንዳላወራ ለምንድን ነው እንዳላወራ ለምንድን ነው እንዳላወራ የምትከለክለኝ?
ታምንበታለህ? ታምንበታለህ? አንተ ታምንበታለህ ወይ?
ለምንድን ነው እንዳላወራ የምትከለክለኝ?
አንተ መልስልኝ።
Mute እንዳደረግህ ነው ወንድሜ?
ታምንበታለህ ወይ? ኧረ በ word ምን ችግር የለብኝም።
Mute እንዳደረግህ ነው የፈለከው?
ታምንበታለህ ወይ?
እኔ አሁን አልተጠየቅም።
ታምንበታለህ ወይ አንተ?
አሁን አንተ
የማታምንበትን አታምጣ። አንተ ያላመንክበትን እውነት እንዴት ለሌላ ሰው ታስረዳለህ?
ገና ጎትታቸዋለሁ። እኔ ጩኸቱን ካላቆን
የማታምንበትን እውነት እንዴት ለሰው ታስረዳለህ? ትልቅ ሰው ነህ እኮ አንተ። የማታምንበትን እውነት የማታምንበትን ነገር ማስረጃ ብለህ አታቅርብ።
Okay
ይህንን አይምሮ ይኑርህ ነው።
ላውራበት። Okay እንደዚህ ነው። አየህ መጽሐፍቶቻችሁ ሲገለጥ እንደዚህ ከዳር ዳር ከዓለም ዓለም እንድትጮሁ ነው።
የማታምንበትን እውነት ማስረጃ ብለህ አንተ ለሰው እንዴት ታቀርባለህ?
እዚህ ጋር ስገልጠው አውሮፓም ያለ ይጮሃል፣ አሜሪካንም ያለ ይጮሃል፣ ካናዳም ያለ ይጮሃል፣ አውሮፓም ያለ ይጮሃል፣ አፍሪካ፣ መካከለኛው ምስራቅ ያለ በየትኛው ቦታ አውስትራሊያ፣ ባህር ደሴቶች ላይ የሚኖሩ ሁሉ በሙሉ ትጮሃላችሁ።
እንግዲህ እንደ ጅራፍ መጮህ ግድ ነው። የማታምንበትን አንተ ያላመንክበትን እውነት ለምን ለሰው ታመጣለህ ነው የኔ ጥያቄ።
ላውራበት እኮ ነው ላውራበት።
ይሄን መልስ፣ ይሄን መልስ። እሺ።
ላውራበት። ከዚህ በኋላ እንደዚህ አፋፌን ብለህ ካልከኝ አትቀጥልም እንደዚህ ማለት ነው። Okay ያው ለዚህ ካሜራውን ከፍተዋለሁ እኔ። የኤርሚያስ ጥፋቱ ያለ መረጃ አለመንቀሳቀሱ ነው። እና ቅድም እንዳልኩ apple ገምጥህና በመረጃ ማለት ነው። እዛ ዋይ ዋይ ትላለህ። መጽሐፍቶች ናቸው የሚያወሩት። አሁን ለምን አነበብክ ኤርሚያስ? አንተ እኮ ባለጌ ነህ ብለህ ብትለኝ የእኔ ብልግና ምንድን ነው? መጽሐፍቶቻችሁን ጥርስ ከምላስ እያወጣሁ ማንበብ ብቻ። ያነበብኩትንስ ጽፌ ይዝልሃለሁ፣ አስምሬ ይዝልሃለሁ። ከዛ መተህ እመቤቴ በተሰጣት ጸጋ አማልዳ ምናምን ብለህ ስትል የቱ ጋ ነው የተጻፈው ብዬ እልሃለሁ። ኃይለ ቃሉ ስናየው ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ እንዲህ የሚል ቃል የለም። ከየት ነው ያመጣኸው? ለእናንተ ሲሆን የፈለጋችሁትን ታወራላችሁ፣ እኛ ግን ስንሆን የሌለ ነገር ትላለህ። ስጠይቅህ አወራ በተሰጣት ጸጋ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ብለህ አልክ። ወጥሬ ሲይዝህ የለም እዚህ ውስጥ ጸጋ ብሎ የሚል አልክ። Okay ጥሩ ነው ማመንህ፣ እግዚአብሔር አምላክ ይባርክ። በዚህ ሳላደንቅ አላርቅም። ዮሐንስ ለምን አልጻፈውም ነው አይደል ያልከኝ? እ? ወንድሜ ዮሐንስ ለምን አልጻፈውም ነው አይደል ያልከኝ? ጥያቄ ምልክት።
ኩስ እየሰማሁ ነው። አዎ አለሁ፣ እየሰማሁ ነው።
ለምን አልጻፈውም ነው አይደል ያልከኝ?
አዎ።
ዮሐንስን መልእክቱና ወንጌሉን ያጻፈው ማን ነው?
ዮሐንስን ያጻፈው ማን ነው?
እኔ መጨረሻ ላይ ነው የምናገረው። ጻፍና አያው መቼስ እናንተ ስትመልሱ ታሰፋላችሁ፣ እኛ ስናሰፋ እንትን አትሉም።
ዮሐንስን ያጻፈው ማን ነው? ዮሐንስን እኔ ያልኩህ ልብ በልና ስማኝ። ዮሐንስን ያጻፈው ማን ነው? ያጻፈው
ያየውን እውነት ነው የጻፈው ዮሐንስ የነበረውን እውነት ነው ነበረ ስለነበረ ስለነበረ ቦታው
እኮ ማን ነው ያጻፈው? ማን ያጻፈው? ማን ያጻፈው? ያጻፈው ማን ነው ነው ብዬ የምልህ ባለቤቱ ማን ነው ያጻፈው? ዮሐንስ ይህንን መልእክትና ወንጌሉን እንዲጽፍ ያደረገው ማን ነው?
ተቋርጠሃል። ድምፅ አይሰማም።
እየሰማ ነው። በደንብ በደንብ ነው የሚሰማ። እንዴት ነው የማይሰማው? የቄሱና የዲያቆኑ ነገር ካልሆነ በስተቀር እንዴት ነው እዚህ ጋር የማይሰማህ? ዮሐንስን ወንጌሉና መልእክታቱን ያጻፈው ማን ነው? ማን ነው ጻፍ ብሎት ያጻፈው? መልስልኝ።
ጌታችን።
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 ጌታችን ኢየሱስ ክርስቶስ አይደል?
አዎ።
Okay። ስለዚህ አድመጣኝ፣ ጌታችን ኢየሱስ ነው ያጻፈው። Okay። በተለየ አካሉ መንፈስ ቅዱስ እንዳጻፈ እንኳን አታውቅም። Okay፣ ልቶ ግን እንዲያው ዝም ብሎ ለአንተ ሊድ ችግር የለውም።
ያው በስላሴ ሶስትነት እኮ ነው።
ኢየሱስ ችግር የለውም።
እኔ ክርስቶስ ስል በአንድነት በሶስትነትም አታምንም እንዴ?
ስለዚህ ግድ የለም አይዞህ ወንድምዬ። አሁን ይኸውልህ ማጠፊያው ሲቸግር ይኸውልህ እዚህ ጋር ሳፈርስብህ ማለት ነው።
No፣ አይ በአንድነት በሶስትነትም ካላመንክ ንገረኝ።
አድምጠኝ፣ አድምጠኝ። mute አድርግ፣ mute አድርግ። አሁን mute ላድርግ ነው። አንድነት ሶስትነት ብለህ ካልክ አንድነት አምስትነት ጋር መጥቼ እንደገና ደግሞ አሁንም ሌላ ጩኸት አስጮኻለሁ፣ ገልጠዋለሁ። መጽሐፍት የእናንተ ስላሴ አምስት መሆኑን አሳይሃለሁ። Okay፣ ሌላ ነገር አትቀላቅል፣ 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 አትቀላቅል።
ኧረ ይቅር ይበል እንደው ቀጥል ቀጥል። እንደው ቼስ አንደበት ተሰጠኝ ብለህ እንደው በቃ እንደው ትሮጥበታለህ።
ኩሲ እዚህ ቤት ያለ መረጃ አይወራም።
ቀጥል።
ዝም ብለህ ያልሆነ ነገር አትቀላቅል። ሶስቱ ስላሴ ጋር ገባለሁ ብለህ ካልክ የኦርቶዶክስ እሺ፣ mute አድርጌያለሁ።
አንተ ያላመንከውን እውነት ነው ለሰው የምትሰጠው። እሱ ያልከው የምታምንባቸው ከሆነ
Please ልሰጥህ ነው። እንደ ቅድሙ ባወራህበት ከቢኒ ጋር እናወራ። እኔ ስጨርስ እሰጥሃለሁ። Okay፣ እኔ የስላሴ ሶስትነትና አንድነት ጋር አልገባሁም። በስላሴ ሶስትነት ማምን ቆንጅዬ ፔንቴኮስታል ነኝ፣ evangelical ማለት ነው። Okay፣ እዛ ጋር ግን ከመጣ አምስቱን አሳይሃለሁ ማለት ነው። እኔ አሁን የጠየቅኩ ለምንድን ነው ዮሐንስ ያልጻፈው አልከኝ። እኔ ጋር ጥያቄ ለምን አልጻፈውም ዮሐንስ አልከኝ። ጥያቄን የመለስኩና ምን አልኩ? ዮሐንስን ያጻፈው ማን ነው አልኩ። ጌታችን ያልክ ያው መንፈስ ቅዱስ ነው፣ ግን ኢየሱስ ክርስቶስ ችግር የለውም። በስላሴ አካልነት ውስጥ ሶስቱም የመለኮት ስልጣን ስላላቸው ማለት ነው። አንዱ ከአንዱ ስለማይበልጥ ስለማይቀዳደም። እሺ፣ ስለዚህ እኔን ሳይሆን መጠየቅ ያለብህ ለምን አልጻፍከውም? በተሰጣት ጸጋ ነው ያወቀችው ማርያም የወይን ጠጅ ያለቀበትን ብሎ የሚለውን መልእክት ለምን አልጻፍከውም ብለህ ስትል ዮሐንስን ጠይቀው። ለምን አላጻፍከውም ብለህ ስትል ኢየሱስን ጠይቀው። እኔን ለቀቅ፣ ኢየሱስና ዮሐንስን ጠበቅ አድርግልኛ ማለት ነው። እኔ ምን ቤት ነኝ የምጠይቀኝ? ያጻፈው ባለቤቱ በተሰጣት ጸጋ ነው እናቴ የወይን ጠጁ እንዳለቀ ያወቀችው ብሎ ባለቤቱ ባሪያውን ካላጻፈው እኔ በምን አቀልሃለሁ? አየህ የብርሃን ልጅ መሆን፣ አየህ ኢየሱስ ባሪያ፣ አየህ ኢየሱስ ባሪያ። አንተ አሁን ወስደህ ቅርቃር ውስጥ መጨመርህ ነው። ያጻፈውን ጠይቅ፣ ባለቤቱን ጠይቅ። ለምን አላጻፈውም ብለህ እኔ ላይ ዓይንህን አታጉረጥረጥ። ያጻፋቸው ኢየሱስ ክርስቶስ ነው፣ መንፈስ ቅዱስ ነው። እሱን ጠይቅ። እኔ ለቀቅ እዛው በጠበልህ አጭርና ግልጽ። እችን apple ጨርሳት ልቀው። እዚህም እየተገመጥክ ነው፣ apple ኡም እዚህ እየተገመጥክ ነው።
እግዚአብሔር ይስጥህ። እንደ እውነት እኔ ወድጄ ያለው ግን እኔ በወንድማዊ ፍቅር በእውነት ኤርሚ በእውነት እውነት እውነት እኔ ደስ ብሎኛል ስላገኘው። ሚዲያ ላይ ነበር የማውቅህ፣ እዚህ ደግሞ ሳይ በቃ
እኔም እንደዚሁ ደስ ኩስዬ፣ እኔ እኮ እንደዚህ ነው። እኔ በጨዋነት እናወራ ነው ብያልኩት። በጨዋነት ካወራን በደንብ ገብቷል። እቺ ሳቃውን በደንብ ነው የገባቸው።
እኔ እኮ አይ እኔ የሆነ እውነት ልትዘረዝርልኝ ብዬ ነበር ያሰብኩትና ስትጽፈው አጻጻፍህ የሆነ የሚገርም ነገር የምትጽፍ ነው ይመስለው፣ ለማሳመን ነው ሌሎቹን። ከዛ መጨረሻ ላይ ምን ብለህ ተቀመጥክ? ዮሐንስን ጠይቅ። በቃልህ አትናገረውም እንዴ? ምን አዋቂነትህን ለማስገልጸጥ ነው ይህንን የጻፍከው?
No, no። ዮሐንስ ብቻ አይደለም መጠየቅ ያለበት።
No፣ ጌታንም ጠይቀው የምትለኝ መጽሐፍህ ምንድን ነው?
ዮሐንስ ብቻ አይደለም መጠየቅ።
አዋቂነትህ እንዲገለጥ ነው
እሱ ነው ያጻፋቸው። እሱ ነው እጃቸውን ይዞ ያጻፋቸው። እሱ ነው አይምሯቸውን ከፍቶ ያጻፋላቸው።
እኮ። ምን ይህ ሁሉ ጽሁፍ ምን አስፈለገ? ለምን አትናገረውም ነበር?
አጻፊውን ጠይቅ፣ የመራቸውን ጠይቅ፣ በመንፈሱ የነዳቸውን
ይህን ሁሉ መጽሐፍ ምን አስፈለገ? ምን አስፈለገ ብዬ ነው።
እንዲገባህ
እንደ ሊቅ ሰው ወረቀት አውጥተህ በቃ ሰው አዋቂ እንዲል ነው።
ይኸው ነው በቃ ያለ ሊቅነት።
ለምን መጀመሪያ እንዳትናገርም?
ያለ ሊቅነት ከሊቆቹ ጋር ማገናኘት ነው። ሊቆቹ እኞት ይኸውልህ።
አይ ፕሮቴስታንት፣ አይ ፕሮቴስታንት፣ እንደ ትርጓሜው ተቃዋሚ ተቃዋሚ በቃ ይሄን ያው ምሽቱ ደስ ብሎኛል።
የኔ
የነበረን ቆይታ እኔ ወዳችኋለሁ እንደ ወንድሜ ልዩነት ቢኖረንም ወዳችኋለሁ።
አታጠቃለው፣ አታጠቃለው፣ አትጠቅለለው።
እኔ እሺ ኤርሚዬ ቀጥል።
እኛም እንወዳለን። አትጠቅለለው።
አዝናኝ ሰው። እሺ ቀጥል።
እንዴ እኔ ላይ እኮ ነው አይነን 360 ዲግሪ ያሽከረከርከው። ለምንድን ነው ያልጻፈው አልከኝ? ዮሐንስ ለምንድን ነው ያልጻፈው አልከኝ? ዮሐንስ ለምንድን ነው ያልጻፈው ብለን ስንጠይቅ አጻፊውን ነው የምንጠይቀው።
አይኔን አይተኸዋል? አይኔን አይተኸዋል?
ምንም ካሜራ ባትከፍትም ካሜራ ባትከፍትም ያስታውቃል።
አይንህን የምትለኝ
ምን ኢትዮጵያ አይደለ እንዴ? እንዴት እንዴት እንደሚያደርገን እኮ አውቃለሁ፣ እናውቃለን።
የኔ አባ የኔ የዋህ ወንድም እድሜ ሂድ ዘመን እንደው እግዚአብሔር ይመልስህ። እኔ እወድሃለሁ።
የት ነው
እሱ ወደ እንደ ሐዋዝ እንደ ሐዋዝ ሐዋዝን አወቅከው ኤርሚዬ?
የት ነው
ሐዋዝን አወቅከው?
እሱ እኮ ገና ያልመጣ
እንደሱ ይመልስህ እግዚአብሔር ይመልስ።
ያልመጣ
እንደሱ ትህትና ፍቅር ያለው ሰው አላየሁም። እኔ አንተ ሁልጊዜ ስትሳደብ ምን ስትል ነው ምሰማ?
ይኸው እንደዚህ ሙልጭ አድርጌ ሰደብኩ አይደል?
ይመልስህ
እንደዚህ እያደረኩኝ
ድንግል ማርያም ልብህን ትመልሰው፣
የተጻፈባችሁን እያወጣሁ ሙልጭ አድርጌ ሰደብኩ አይደል?
ትመልሰው ድንግል ማርያም። ለእግዚአብሔር የሚሳነው ነገር የለም።
ምኑን ነው የምትመልሰው?
ልብህን ትመልሰው፣ ልብህን ከጥፋት መንገድ ትመልስህ።
ልብ ትመልሰው። Okay። አሜን ለማለት Okay፣ እሺ፣ አሜን ለማለት እሺ፣ ልብህን ትመልሰው ብሎኛል።
ከጥፋት መንገድ ትመልስ።
Okay፣ ማርያም ልብህን ትመልሰው ብሎኛል። እዚህ ጋር አንድ ክፍል አንብቤያለሁ። ማርያም
ጻፈው ጻፈው። ከዛ ከስር ደግሞ አላውቅም በል ደግሞ ከስር ጻፈውና አላውቅም በል።
አዎ፣ ይኸው ማርያም ማርያም ልብ እንደምትመልስ እኩል አታውራ እኮ አልኩህ ወንድምዬ። ማርያም ልብ እንደምትመልስ ይኸው መጽሐፍ
በቃ እኔ ጨርሻለሁ። ደህና ደሩ፣ ደህና ደሩ።
ወይ ቆይ ቆይ፣ ማርያም ልብ እንደምትመልስ ላሳያ።
እኔ ጨርሻለሁ።
ይኸው ልብን ትመልሰው ብለኸኛል። አሜን ብዬ እንድል ልቤን የምትመልሰዋ ማርያም ይኸው የተጻፈላትን ላንብብልህ። መቼም እሷ ጋር ስትደርስ መሄድ የለብህም። የእግዚአብሔር ልጅ የእግዚአብሔር ልጅ
እሺ እንዴ እኔ እጅግ እጅግ ከነፍሴ እንዴት እንደምወዳት በእናትህ ኤርሚ።
ይኸው በቃ ማርያም የሰውን ልብ እንዴት እንደምትመልስ በመጽሐፍ ላረጋግጥና አንብበኑ አሜን እላለሁ።
ቀጥል። እሺ
ይኸው የመረቀኝን ምርቃት ይኸው ምንጩ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን no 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 ኤርሚያስ እንደሰጠችን እንደሰጠች ችን ንን
አላልኩም። ተው አትራቀቅ፣ አትራቀቅ፣ አንብበው። አይ አትራቀቅ ኤርሚያስ አትራቀቅ።
mute አድርግ፣ mute አድርግ። እኔ ነኝ የማነበው፣ እኔ ነኝ የማነበው፣ እኔ ነኝ የማነበው።
አይ እውነቱን አንብብ በቃ።
Mute አድርገው። አንተ ምርቃትን መርቀኸኛል። አሜን ምንድን ብዬ እንድልህ mute አድርግልኝ። የእግዚአብሔር ልጅ እንደመጣ እውነተኛ ሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ይላል ታላቁ ሐዋርያ ዮሐንስ ወልደ ዘብዴዎስ ማለት ነው። ስለዚህ ልቦናን የሰጠና ልቦናን የሚመልስ ማን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ነው። የአንተ ማርያም የትጓ ነው ልቦና የምትሰጠው? ልቦና የምትመልሰው አትችልም። የጌታችን እናት ማርያም የሰው ልብ ልትመልስም ልብ ልትፈውስም አትችልም። አራት ነጥብ። አትችልም። አራት ነጥብ።
እሺ እወዳችኋለሁ። ደህና እደሩልኝ። እሺ በክብር እንደወጣ ፍቀድልኝ።
በቃ ይኸው ነው መጨረሻ ይኸው ነው። አየሁ አይደለም ምርቃትህ በአሮጊቶች በባልቴቶች ምርቃት ነው የመረቀኝ እንጂ በመጽሐፍ ቅዱስ ቢሆን አሜን እልህ ነበር። ልቦናዬን የመለሰልኝ ይኸው እኔ ልቦናዬን የመለሰልኝ ልቦናዬን የመለሰልኝ አማኑኤል
ካላመንክማ እኮ አትገደድም እኮ ኤርሚዬ። ለሚያምኑት ነው እኮ ያለችው። ለሚያምኑት ነው። ካላመንክማ ባለቤቱ ራሱ እኮ በዛ በዮሐንስ ወንጌል ምዕራፍ 5 ላይ አንዴ አድምጠኛ።
የታለ የታለ የተጻፈ ማርያም የሰው ልቦ ወይ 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 አድምጠኝ። ማርያም የሰው ልቦና ትመልሳለች ብሎ የሚል ቃል አሳየኝ። እኔ ጌታ ኢየሱስ ክርስቶስ ልቦናን እንደሰጠን ብሎ ልቦናን የሚመልስ፣ ልቦናን የሚሰጥ፣ ማስተዋልን የሚሰጥ እሱ ነው። Okay፣ ልቦና ብሎ የሚለው ቃል ከአእምሮ ጋር የተገናኘ ነው። Okay፣ ቅዱስ ሉቃስ ቁጥር 45 ላይ ምን ይላል? ምን ይላል? በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። አእምሮንም የሚከፍት ልቦናንም የሚመልስ ማን ነው ይላል? የአብ ልጅ ኢየሱስ ክርስቶስ የዳዊት ልጅ ነው። አንተ በባልቴቶች ምርቃት ነው የመረቀኝ።
እሺ ደህና እደርልኝ። እሺ ደህና እደርልኝ።
አዎ እንደሱ ይሻላል።
እሺ ሰላም እደር።
ኩሲ
ሌላ ጊዜ እንገናኛለን።
ጴንጤ ፊት ሁለተኛ መጽሐፍ ቅዱስ ብላችሁ እንትን እንዳትሉ ኩስዬ፣ እውነቴን ነው የምልህ።
አይ ተው ተው፣
ኤርሚ ድምጽ ይሰማል? ይሰማል ድምጽ ኤርሚ?
አዎ ብርኬ አዎ ብርኬ ሊያወራ ይፈልጋል።
ደህና እደሩ።
ኩሲ
አይ 3 ደቂቃ 3 ደቂቃ ካለች ሳትወጣ በጣም ይቅርታ።
አንዴ አውራ ኩሲ። ያ